ሉላዬ ግን ውሎሽን ማወቅ ፈልጋለሁ።
የኔ ረዥም ነው በጣም፣ ባታውቀው ነው የሚሻል። ምን ነው አብራኝ ልትውል ነው እንዴ?
እስቲ ንገሪ፣ ምን ምን ታደርጊያለሽ?
በጣም ብዙ ነገር አደርጋለሁ በቀን ውስጥ፣ ምንም የማይደረግ ነገር። የልጆች እናት ነኝ። ከዛ ስራ አለኝ። ከዛ ደግሞ ራስን take care ማድረግ አለብህ። ግን ቀኔን የምጀምርበት በጣም ደስ ከሚለኝ ከውሎ አንዱ ጠዋት በጂም ቀኔን መጀመሪያ ነው።
Wow፣ እሱ ተጀምሯል። እኔ ጋም ያቺ አዎ፣ ትንሽ እሷ።
እንዲህ ብለህ ሁሉ ጀምረሃል።
አዎ።
አይ በዚህ አያያዝ ከቀጠል ቀጣይ አንተን ውሎ ነው የምሰራው። ዛሬ ግን ውሎ ከዚህ አይደለም።
ኦ፣ ከየት ነው?
ወይ ከአንተ ስልክ አሁን በዚህኛው ሳምንት መስሎ ነበር። ትንሽ ስራ ብዬ ነው።
አዎ፣ ትንሽ መስራት አለብኝ።
ትንሽ ስራና ፈርጠምጠም ስትል ከዛ በኋላ ይሻላል አይሻልም?
ይሻላል።
እውነት ነው። ስለዚህ ዛሬ ውሎ ከአሜሪካን ያለው ምን የሚሆን ይመስላል?
እኔ እንጃ፣ ከፕሮግራሙ እንከታተል።
እኔም እንዳንተው ነኝ። አሜሪካ ስለሆነ ምንም የሰማሁት ነገር የለም። ለማየት ነው የጓጓሁት። ውሎ ከአሜሪካ።
ውሎ።
ሂውስተን ቴክሳስ እንግዲህ በጣም መጎብኘት ካለባቸው አንዱ space center ኡ ነው። በጣም አዳዲስ ቴክኖሎጂዎች፣ በጣም አዳዲስ ነገሮች እናያለን። ዛሬ ጌት የአብሮቪዥን የስራ ባልደረባ ደግሞ እዚህ እየጠበቀኝ ነው። ውስጥ ገብተን ምን እንዳለ እዛ ገብቼ አብሬ ያሳያቸዋለሁ።
እንዴት ነሽ?
ሰላም ነው?
ደህና ነሽ?
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየን።
ሂውስተን እንዴት አገኘሽው so far?
ደስ ይላል፣ ግን ደግሞ በጣም ጓጉቻለሁ space center ውስጥ ለመግባት።
ደግሞ ይሄ የዋናው የ space center ኡ ነው። ይሄ የናሳ ውስጥ ገብተን ደግሞ አንዳንድ ነገር አሳይሻለሁ።
በጣም በጣም ጓጉቻለሁ። እሺ፣ ደስ ይለኛል። በዚህ ነው መግቢያ?
በዚህ ነው መግቢያ።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? ሁሉ ሰላም?
ደህና ነኝ። ትንሽ አረፈድንብህ መሰለኝ። መንገዱ ትንሽ ትራፊክ ነበር።
አዎ፣ እኔ ደግሞ አቋራጭ መንገድ ስለማውቅ ቀድሜ መጥቼ ነው።
እንደናገሩ እንግዳ።
ቴክሳስ እና ፍሎሪዳ ሁለቱ ነበሩ በጣም በዚህ በናሳ እኔ ጋ እኔ ጋ ይሁን እና መጨረሻ ላይ የነበረው አንዳንድ ለቴክሳስም አንድ ለፍሎሪዳም አንድ የናሳ contribution እንዲኖራቸው እና rocket ship ኡ የሚነሳው ከፍሎሪዳ ነው። ሂውስተን ደግሞ control center ኡ ያለው እዚህ ነው። That's how balance ያደረጉት ያኔ። እና እዚህ የ space center ኡ ያለው control ship፣ control station ኡ፣ everything ያለው እዚህ ነው። ያው welcome ሂውስተን፣ communication ኡ በሙሉ ከ space
ሲመለሱ ግን ሂውስተን እያረፍን ነው ምናምን እንደዛ ሰማለሁ እና እኔ ከዚህ ነበር የሚመስለኝ።
Communication ኡ ነው ያለው፣ ግን actually የሚያርፈው ሮኬቱ ፍሎሪዳ ነው። እና fortunately የእኛም ተማሪዎች የተወሰኑ ተማሪዎች እዚህ የሚሰሩ ተማሪዎች አሉ።
Really?
አዎ።
ተማሪዎቻችሁ እዚህ መስራት ጀምረዋል?
አሉ ነው፣ ከኛ ጋር ጨርሰው ከ coaching ተምረው coaching ውስጥ ገብተው እዚህ ናሳ ውስጥ በ IT የሚሰሩ ተማሪዎች አሉን። And we are very proud of that accomplishment.
በጣም በጣም ትልቅ ነገር ነው።
ከተወሰነ ጊዜ በኋላ support ተደርገው coach ተደርገው ከገቡ በኋላ after some time የእኛንም እርዳታ አይፈልጉም። በራሳቸው ቆመው even ከአንድ አመት ከምናምን በኋላ ደግሞ መጥተው ሌሎች ተማሪዎችን የሚያግዙ ልጆች ናቸው የሚሆኑት። እና we are proud ተማሪዎቻችን ናሳ
ማግኘት እችላለሁ፣ ግን ከነሱ አንዳቸውን አግኝቼ ማውራት ብችል በጣም ደስ ይለኛል።
በጣም ዛሬ ማታ ያው event ኡ ላይ ዛሬ ፕሮግራሙ event ኡ ላይ ታገኛቸዋለሽ። አስተዋውቅሽ እና አንቺ ራስሽ ከራሳቸው
ምክንያቱም ለሌሉ ልጆች ለራሱ በጣም inspire ያደርጋል።
Yes፣ በጣም።
ተማሪዎቻችሁ ናሳ ድረስ መጥተው እየሰሩ ነው፣ የተለያዩ ቢሮዎችም እየገቡ ነው ብለኸኛል። እስቲ በቀጣይ ግን ምንድን ነው ያሰባችሁት? አዲስ ነገር ይዛችሁ እየመጣችሁ ነው? ከዚህ በተሻለ ማት ኢትዮጵያውያን እዚህ መጥተው እንዲሰሩ ማለት ነው።
አዎ እንዴ፣ በጣም ማለት ሁሌ የምናስበው እሱ ነው። Even ኢትዮጵያ ውስጥ ያለውን team በጣም ማስፋት እንፈልጋለን። ኢትዮጵያ ውስጥ ከዚህ ያሉ ስራዎችን እንደ offshore team ከኢትዮጵያ ካሉ infrastructure ኦች ጋር institution ኦች ጋር አብረን መስራት የምንችልበትን is one of the plan that we have። አሁን እየሰራንበት ያለው እሱ ነው። እዚህ ያለው ላይ የተለያዩ ያዘጋጀናቸው ስራዎች አሉ። የሚያልቅ ነገር አይደለም። ሁሌ አዳዲስ ነገሮች፣ አሰራሮች ማምጣት አለብሽ። Market ኡ እየተቀየረ ነው የሚመጣው። ቴክኖሎጂ እየተቀየረ ነው የሚመጣው። ያንን ቴክኖሎጂ ልጆቹ ማደግ አለባቸው፣ መስራት አለባቸው፣ እኛም መስራት አለብን እና ከኢትዮጵያው team እዚህ ያለውን ነገር facilitate ማድረግ፣ company ው ራሱ በ recruiting level ከፍ ማለት የሚችልበትን መንገዶች ላይ እነዛ ላይ እየሰራ ነው ያሉት። በእጃችን ላይ ያሉት ተማሪዎች ራሱ በጣም ብዙ ናቸው እና ከነሱ ጋር ራሱ making sure platform ኡ በደንብ ጨርሰው አብረው ተመልሰው መጥተው ማገዝ የሚችሉበትን መስራት ሁል ጊዜ continuous የሆነ ስራ ነው።
እንግዲህ ከአብሮቪዥን ግሎባል ጋር ነው ዛሬ ውሏችን እያደረግን ያለ ነው። ፕሮግራማችን ምንድን ነው የሚሆነው?
አሁን ዋናው የሰባተኛ ዓመታችንን እያከበረን ነው። እንሄዳለን አሁን ወደ event ኡ ጋር። ዝግጅቱ አልቋል። እንግዶቻችን ይመጣሉ። Out of state ያሉ ተማሪዎቻችን ይመጣሉ። DV ዎቻችን All over the state።
ከሁሉም state ነው የሚመጡት?
እንግዲህ የሚችሉት ሁሉም በጣም ብዙ ልጆች ሞልተዋል። የማይችሉ በአጋጣሚ ደግሞ የማይችሉ ይኖራሉ። እዛ ደግሞ ከልጆቹ ጋር ደግሞ ከናሳ ሰራተኞቹም ጋር በዛው አዎ፣ አብረን እንደኔ አዎ፣ እንሄዳለን።
እነሱን ማግኘት ስልኬ ላይ ለራሱ ናሳ ማድረግ እፈልጋለሁ።
እዛ አብረን እንጫወታለን እዛ።
አሁንም የቴክሳስ ቆይታችን እንደቀጠለ ነው። የ energy corridor ተብሎ የሚታወቀው ትልቅ የ oil company ዎች የሚገኝበት አካባቢ ነው ያለነው። ቴክሳስ እንግዲህ አብዛኛው corporate office ኦች፣ የ oil gas corporate office ኦች፣ headquarter ኦች እዚህ አካባቢ ነው የሚገኘው። አሁንም ቆይታችሁ ከኛ ጋር ይሁን፣ አብራችሁን ሁኑ። ግሩሜ እንዴት ነህ?
Hi ማርታ፣ በስልክ ብቻ ነበር የምንተዋወቀው። እንኳን ደህና መጣሽ። በጣም ደስ ብሎናል።
እንኳን ደህና ቆያችሁ።
አሁን ወደ ቢሮ እንሄድና ደግሞ ውሏችን ምን እንደሚመስል በጋራ እናያለን። ስለዚህ አሁን ready ነሽ?
በጣም እኔ ዝግጁ ነኝ። ዛሬ ከእናንተ ጋር ነው የምውለው።
Let's go።
አሁን እናንተ የምትሰጡት training IT ዘርፍ ላይ ነው ያላችሁት። IT ግን በጣም ሰፊ ነው እና ምንድን ነው የምትሰጡት training specifically?
አብሮቪዥን እንግዲህ mainly የሚሰጠው የ IT training program institute ነው። Specialize ያደረገው ግን በ SQL Server database administration training ላይ ነው። እኛ ደግሞ ያው ወደ IT ው community ያችንን ወደ IT industry እንዲቀላቀሉ አሁን ደግሞ የምታዩ ነገር ነው። በተለያየ መንገድ በጣም aggressively እየሰራንበት ያለ ነው እና ብዙ ወደ 200 በላይ የሚሆኑ ተማሪዎች ወደ IT ው ተቀላቅለዋል።
ወደ ስራ ዓለም ገብተዋል።
ወደ ስራ ዓለም ገብተዋል። ያ ማለት በጣም በሰፊው ራሳቸውን career wise ይቀይራሉ። እንዲሁም financially ወደ ስድስት digit ተከፋይ ናቸው። እዚህ ሀገር ላይ ደግሞ የተሻለ ኑሮ ስታንዳርድ እንዲኖር ያደርጋል። አብሮቪዥን ከ training ኡን ባሻገር የሚሰጣቸው በጣም ዘርፈ ብዙ የሚባሉ የ community engagement ወይም community service ላይ በጣም involve እናደርጋለን። ነው። ቤቲ ትባላለች።
እንዴት ነሽ?
Welcome to Abrovision.
እንዴት ነሽ? ስራ እንዴት ነው?
By the way አብሮቪዥን ሁለት company ነው ያለው። አንደኛው አብሮቪዥን IT Consultancy ይባላል። ሁለተኛው ደግሞ አብሮቪዥን ግሎባል ይባላል። ብዙ ጊዜ የመጀመሪያው ቅድም ያወራናቸው training ኡን የሚወስዱት አብሮቪዥን ግሎባል የሚለው company ላይ ነው። እዚህ ሲጨርሱ ነው ወደዚህኛው ወደ coaching ወይም ደግሞ consultancy service የሚያገኙት።
ያ እንግዲህ ይሄ team ነው።
ይሄ ኢትዮጵያ ያለው team ማለት ነው።
ኢትዮጵያ ያለው team እነኚህ more these are the leaders, they are our backbone። እዛ ያለውን እዚህ ያለውን ነገር እነሱ ናቸው ከዛ የሚያግዙን ማለት ነው። ትልቅ ለእነሱም ትልቅ opportunity ነው፣ ለእኛም ደግሞ ትልቅ እድል ነው።
ከኢትዮጵያ ብዙ ተማሪዎች አሏችሁ ማለት ነው።
ከኢትዮጵያ እዚህ ሀገር የሚመጡ አሁን ለምሳሌ በ fiancé visa ቤተሰቦቻቸው ምናምን እዚህ ሀገር ያሉ ሰዎች እዚህ ከመጣች በኋላ life ኡ ትንሽ busy ነው፣ አይመችም። ስለዚህ እዛው ሆነው training ኡን ጨርሰው training ኡን ጨርሰው ልክ እዚህ ጋር ሲመጡ ወደ coaching ላይ አሁን እዚሁ ስራ ፍለጋው ላይ almost half way እዛ ሄዳሉ።
እዛው training ጨርሰው እንዲመጡ።
ከዛ other half way እዚህ ከመጡ በኋላ ያደርጉታል ማለት ነው።
ስለዚህ ብዙ ጊዜ እዚህ ውስጥ ያሉት እንግዲህ እዚህ እኛ ጋር ተምረው ስራ የሚሰሩ ልጆች ናቸው እና remotely የሚሰሩ ሰዎች ከሆኑ ቤታቸው ከሚሰሩ እዚህ መጥተው ከዚህ ይሰራሉ ማለት ነው። ከዛ በተጨማሪ ደግሞ even አዲስ ተማሪዎች ስራ ሊያዙ ራሱ አንዳንዴ መጥተው ከእነሱ ጋር ይሄ knowledge sharing ያደርጋሉ። ምን አይነት ስራ እንደሚሰራ ምናምን ለማወቅ ትልቅ opportunity ነው ያለው ማለት ነው። እቺ ደግሞ area፣ እቺኛው እዚህ ጋር ያለችው area ደግሞ open space ነው። እንትኑ ቆመው መስራት ከፈለጉ ምናምን ራሱ movable ነው። ሌላ እዚህ ጋር እንግዲህ ይሄ የግሩሜ ቢሮ ነው። ግሩሜ masters degree ያለው ኢትዮጵያ በ accounting። ስለዚህ ይሄ ፋይናንሱን በሙሉ፣ ልጆቹ ደግሞ ስራ ከገቡ በኋላ ልጆቹን support እሱን assign የሚያደርግላቸው፣ ለአንድ ሰው አምስት ስድስት ሰው assign እናደርጋለን። እሱን አንድ ሰው ስልክ ቢደወል እንዳይቸገር ማለት አሁን ሁሉም ስራ ላይ ያለ የሚያግዙ ሰዎች ስራ ላይ ናቸው ያሉት። ግማሹ meeting ላይ ይሆናል፣ ግማሹ የሆነ issue ላይ ሊሆን ይችላል። ስለዚህ አንድ አምስት ስልክ ካልሰጠሻቸው ልጆቹን እንዳያጡ ማለት ነው። ችግር ውስጥ ሲሆኑ ወይም ደግሞ የሆነ stress ያደረጋቸው ነገር ካለ ያንን ችግር እንዳያጋጥማቸው የተለያየ ስልክ እንሰጣቸዋለን። ስለዚህ አንዱ ያነሳላቸዋል፣ problem solve። እዚህ ደግሞ እሳቸው ጌት ነው። ጌት ማለት more coaching ላይ አሁን training ሰዎች ከጨረሱ በኋላ ልጆቹን ስራ በማስቀጠር ያለውን process የሚመራው እሱ ነው። He's the lead እና he's head coach እና ብዙ coach ኦችን እሱ ነው lead የሚያደርገው ማለት ነው። እኔ መጀመሪያ ማገኛቸው እኔ training ኡን ለ3 ወር ተኩል ስሰጣቸው of course ጌትም አንዳንድ session ይዞ እያለማመዳቸው እያለማመዳቸው ለ3 ወር ተኩል እንሄድና 3 ወር ተኩል ሲያልቅ completely ወደዛ move ያደርጋሉ። እሱ ደግሞ ለተለያዩ coach ኦች assign ያደርግና ልጆቹ ለ6 ወር ስራ እንዲፈልጉ ይደረጋል ማለት ነው። በዚህ አጋጣሚ የኔ ባለቤት ማመስገን እፈልጋለሁ። የእነሱንም ባለቤቶች ማመስገን እፈልጋለሁ። ምክንያቱም ቀላል አይደለም። ልጆቹን እነሱ take care ያደርጋሉ። እኛ ደግሞ ፈቅደውልን ነው ማለት እንግዲህ እነሱ family take care ስለሚያደርጉ እኛ ደግሞ እዚህ Friday night እስከ 3 4 ጨራርሰን everything ሳምንቱ ሁሉ ጨራርሰን ስለምንሄድ ያም help ያደርጋል። በየሳምንቱ ያ catch up ማድረግና ችግሮቹን አብሮ solve አድርጎ system build አድርጎ ማለፍ I think problem ኡ solve ያደርገዋል ብዬ አስባለሁ።
I hope you guys went through those videos.
ውሏችን እንግዲህ አሁንም ሂውስተን ቴክሳስ ነው ያለነው። አብሮቪዥን Consultancy ዛሬ ሰባተኛ ዓመታቸውን ያከብራሉ። እዚህ ትምህርት ቤት ተምረው እንግዲህ በጣም ትላልቅ corporate office ኦች የገቡ ተማሪዎች አሏቸው። እንዴት ነው ናሳ መስራት ምን ይመስላል?
ደስ ይላል። ቴክኖሎጂው ያው እና the whole process ራሱ።
እዚህ ለመድረስ የነበረው ጉዞ ምን ይመስል ነበር?
ያው የአብሮቪዥን የ2019 batch ነኝ እና በጣም coaching system ኡ በጣም ረድቶኛል። Especially ያው interview ን አልፎ ለመግባት because interview process ኡ ነው በጣም ከባዱ part ከ class ኡ ቀጥሎ ማለት ነው። ከዛ በፊት የ financial industry ውስጥ ነበር የሰራው። Aerospace ላይ ደግሞ መስራት ደግሞ እና I was the only DBA ም የነበርኩት እኔ ነኝ። አንድ DBA ነው የነበረው Axiom Space እና it was nice። የናሳን ፕሮጀክት ወስደን የሰራነው።
አሁን ለሚመጡት ወጣቶች ማለት ነው በጣም እንደዚህ ተስፋ አድርጎ ትላልቅ corporate office ኦች ላይ ገብተው እንዲሰሩ ምንድን ነው ማድረግ ያለባቸው ህይወታቸው ላይ?
ደፋር ነው መሆን ያለባቸው። አንድ ሁለተኛ commitment፣ በጣም ብዙ ስራ ይጠይቃል። Like class ኡም fast paced የሆነ ኮርስ ነው፣ ገባሽ? በ3 ወር ውስጥ ነው ኮርሱን የምንወስደው። It's a lot of information እና ማድረግ ያለባቸው ነገር የምለው commitment በጣም ይፈልጋል። ሰዓት ጊዜ ሰጥተው ካነበቡና coaching system ኡ የተዘረጋውን coaching system ደግሞ በጣም ከተጠቀሙት ማንም ሰው succeed ለማድረግ ይደርሳል። እና እኔ coaching እና እንትኑ ላይ ሰራለሁ support ላይ ማለት ነው ለአብሮቪዥን።
እንኳን ለዛሬው ቀን አደረሳችሁ። ትልቅ ቀን ነው።
ሰባተኛ ዓመታችን እያከበርን ነው። እዚህ የተማሪዎቻችን አብሮ Families ምንለው እንግዲህ አብሮ ቪዥን፣ አብሮ Families እዚህ ስለመጣችሁ በጣም ደስ ብሎኛል።
የተለያዩ አጫጭር ግን ጠለቅ ያሉ እውቀት የሚያስጨብጡ ልዩ ልዩ የ IT class ኦች አሉን። ከሌላው ልዩ የሚያደርገን ደግሞ የስራ ስምሪት ስልጠና ወይም coaching የምንለው ነው። አንዱ ካደረግኳቸው ውሳኔዎች በጣም የምደሰትበት ከግሩምና ጌት ጋር በትብብር እና በጋራ ለመስራት መወሰኔ ነው። የዛሬውም ቀን እንዲህ በአማረ መልኩ እንዲዘጋጅ የሆነው በእነሱ ያላሰለሰ ጥረትና ብርታት ነው።
Congratulations to AbroVision Global IT Training Consultancy members and families, and to all beneficiaries of this momentous occasion. I thank you, Tibebu Tafesse, Minister Counselor II, the Embassy of the Federal Democratic Republic of Ethiopia in Washington, D.C., representing Ambassador Aster Melo. Thank you.
በተለያዩ የድጋፍና የስራ ስምሪት ስልጠናዎች ወይም coaching ላይ እየተሳተፋችሁ ያላችሁ የአብሮ Family አባላት የብዙ ሰዎችን ሕይወት እየቀየርን እንደሆነ እንድትገነዘቡ እፈልጋለሁ።
At least ስላየናችሁ በጣም ደስ ብሎናል። እና ነገም ደግሞ ኢትዮጵያ ውስጥ የስራ እድል ከፍቷል።
አብሮቪዥን ግሎባል ሰባተኛ ዓመታቸውን ሲያከብሩ በጣም ብዙ ተጋባዥ እንግዶች መጥተዋል። ከእንግዶቹ ደግሞ የተለያዩ እዚህ ንግግር እያደረጉ ነው። የቀድሞ ተማሪዎቹ ደግሞ ስራ ላይ ሆነው ለተለያዩ ተማሪዎች ለሚያግዙ ለሚረዱ ደግሞ ዛሬ ሰርቲፊኬት እየተሰጣቸው ነው።
ሚስተር አሊ ሁሌም በሚያስፈልገን ነገር ሁሉ የሚረዳንና የሚያግዘን ቀና ሰው ነው። እናም በጭብጨባ እንድታመሰግኑልኝ እጠይቃለሁ።
በብርቱ ጥረቱና ትጋቱ እዚህ ደርሷል። እኔ ምንም ያደረግኩለት ነገር የለም። እንዲሁ ድጋፍ ባስፈለገው ሰዓት ብቻ ነው የደገፍኩት። በጣም ትሁትና ቅን ሰው ነው። እጅጉን ያስፈልገናል። እውቀቱን ያካፍላል። እውቀትን ማካፈል ብዙ እውቀትን መልሶ ያስገኛል። ብዙ ሰዎችን፣ ብዙ ቤተሰቦችን ረድቷል።
Thank you so much. የዚህን ሁሉ ሰው ህይወት ስለቀየርክ፣ of course እግዚአብሔር ስለረዳ በጣም እናመሰግናለን። በዚህ ስጦታ ልናከብርህ ወደናል። ወደዚህ ጋር ለፍና በእነዚህ ልጆች የመጀመሪያ ተማሪዎቹ ከሆኑ በላይ ማን ይሸልማል? ይህን ሽልማት ደስ አይልም? ባመጣና ሽልማትህን ከነሱ ተቀበል።
ሁላችሁም የዚህ ሀሳብና ዓላማ አካል ስለሆናችሁ፣ ስላመናችሁብን፣ በራሳችሁም ስለተማመናችሁ፣ የአብሮ ቪዥን ቤተሰብ ስለሆናችሁ በጣም አመሰግናለሁ። በጋራ በመሆን ብሩህ የሆነ ነገን አንግበን አንድ እርምጃ፣ አንድ ስራ፣ አንድ ስኬታማ ህይወት እየፈጠርን ወደፊት እየተጓዝን ነው ያለነው።
በቴክሳስ ሂውስተን ከአብሮ ቪዥን ግሎባል ጋር የነበረን ቆይታ ይሄን ይመስል ነበር። ስለተከታተላችሁን በጣም ነው የምናመሰግነው። በሌላ ፕሮግራም እስከምንገናኝ እስከዛው ሰላም።